ዜማ ወጥበብ፣ ዜማ ወጥበብ።
ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደምንቆያችሁ እንደምንሰነበታችሁ። ይህ በማህበረ ቅዱሳን ዜማና ኪነ ጥበባት ማዕከል የተዘጋጀ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ሳምንታዊ የሕይወት ጥበብ መርሃ ግብራችን እንሆ ተጀምሯል። ዘወትር ሐሙስ ከ3 ሰዓት ተኩል ጀምሮ ወደ እናንተ የሚደርሰው ሳምንታዊ የሕይወት ጥበብ መርሃ ግብራችን ላይ የምንገኘው እንግዲህ ዛሬ ከስቱዲዮአችን ወጣ ብለን በኦርቶዶክሳዊ መዝሙራት ላይ እንዲሁም ደግሞ ያሬዳዊ ዝማሬን ባልጠበቁ መዝሙራት ላይ ኦርቶዶክሳውያን ምእመናን ምን አይነት ምልከታ አላቸው፣ ምን አይነት ግንዛቤ አላቸው የሚለውን ቅኝት ልናደርግ እዚህ ተገኝተናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛለን። እንግዲህ ዞር ዞር እያለን ኦርቶዶክሳውያን ምእመናንን ጥያቄዎችን እንጠይቃቸዋለን። ከነሱ ጋር አብረን እንቆያለን። እናንተም እንግዲህ በያላችሁበት በኦርቶዶክሳዊ መዝሙር ላይ ያላችሁ ምልከታ ከስር ባለው ሀሳብ አስተያየት መስጫችን ልታደርሱን ትችላላችሁ። በያላችሁበት መልካም ቆይታ፣ መልካም ጊዜ ይሁንላችሁ።
ዲያቆን አምደወርቅ እባላለሁ።
ስሜ ቃል ኪዳን ቦጋለ ይባላል።
ዮሴፍ ነብዩ እባላለሁ።
ሜሮን ተዋበ እባላለሁ።
ዳግም ጥበቡ ይባላል።
የሻረግ እባላለሁ።
አበበች ንጉሴ እባላለሁ።
ዲያቆን ደስታው ሞላ እባላለሁ።
ስሜ ትዕግስት ዮሐንስ ይባላል።
በዋናነት እኔ ልናገር የምፈልገው በሰንበት ቤት ተማሪዎች ወይም ደግሞ ዘማሪያን በሚለብሱት አለባበስ ላይ ነው ልናገር የምፈልገው። እንዲያውም ይሄን አጋጣሚ እፈልገው ነበረ፣ መናገር እፈልግ ነበረ። አንዳንድ እኛ ከበርን ብለን ግን ስርዓት እየጣስን ስለሆነ የአለባበሳችን ጉዳይ በጣም አሳሳቢ ነው። ከነዛም መካከል ለመጥቀስ ያክል የጥምቀት አካባቢና እንዲሁም የመስቀል እንደ አጋጣሚ መስቀል አደባባይና ጃን ሜዳ ሄጄ ነበርና ዲቁና ሳይኖራቸው ወይም ደግሞ ክህነት ሳይኖራቸው ሻሽ ጠምጥሞ ሰንበት ተማሪዎችን አይቻለሁ፣ ወንዶች ማለት ነው። ሴቶች ደግሞ በጋብቻ ወቅት የሚደረግን ተክሊል አድርገው አይቻለሁ። ይህ ነገር ደግሞ ከቤተክርስቲያን አንጻር እየተውነው በሄድን ቁጥር ሊያድግም ስለሚችልና መልካም ስለማይሆን ቢተው ቢቀር መልካም ነው ብዬ አስባለሁ። በተጨማሪም ሰሞኑንም እንደዚህ የሆነ ማህበራዊ ሚዲያ ላይ እያየው ነበርና ያኛው ዝም ሲባል ቀስ ብሎ አደገና የት ሄደ? የእህቶች አክሊል ወደ ካህናት አክሊል እየተጠጋ መጣ ማለት ነው። ምናልባት social media ላይ ልታይ ትችያለሽ። ከዛ አንጻር ነውና ካለባበሳችን እንዲሁም ደግሞ አጠቃላይ ካለን ስርዓት አንጻር ሰንበት ተማሪዎች ምንም ከሆነ በሁሉም ነገር ነው አስተማሪ ሊሆን የሚገባው። ያሰብነው እንደ መልካምነት ነው፣ ግን ያ መልካምነት ደግሞ ለእኛ መልካም አይደለም። ማለት ጥሩ ጎን አለው ብለን አስበነው ግን የበለጠ ደግሞ እየወደቅን ሊሆን ይችላልና ከነዛ ነገር ብንቆጠብ መልካም ነው ብዬ አስባለሁ እንደ ግል አስተያየት።
ከመዝሙሩ ስነሳልሽ መዝሙሮቹ ትክክል ናቸው። ያን ያህል ብዙም ጉድለት አላየሁባቸውም። እኛ ሰንበት ትምህርት ቤት ስንዘምር የነበረው ድሮ ማለት ነው። እና ከአለባበስ አንጻር ግን ያልሽኝ normal ልብሰ ስብሐት ወይም ደግሞ አልባስ የምንለውን ነው ሰንበት ትምህርት ቤት የሚለበሰው። ከዛ ውጪ ትንሽ ችግር አለ ብዬ የማስበው ቆብ ወይም ደግሞ አክሊል ሲደረግ ነው። አክሊልና ቆብ የሚደረገው ለዲያቆናት ወይ ደግሞ በስርዓተ ተክሊል ለሚጋቡ ሰዎች ነው እና እሱ ላይ ትንሽ ችግር አለ ብዬ አስባለሁ ካለባበስ አንጻር ማለት ነው።
እንግዲህ እንደ አንድ ኦርቶዶክስ ቤተክርስቲያን ስንሄድ እንደምናየው፣ እንደ አንድ ምእመን ቤተክርስቲያን ሄጄ እንደማየው የቤተክርስቲያናችን የመዝሙር ስርዓት አለባበሱ የሆነ ቋሚ የሆነ እንትን የለውም። ቅጥ ያጣ ነገር ነው። ግማሹ የሆነ ስርዓት ያለውን ነገር ይለብሳል፣ የተወሰነው ደግሞ ሌላ። በተለይ ደግሞ እህቶቻችን ላይ የምናየው አለባበስ ስርዓት ካህናትን ወይም የዲያቆናት የሚለብሱትን አልባስ ይለብሳሉ። በተለይ ተክሊል፣ አክሊል እሱን ማለት ነው። እሱ ለደናግላን የሚሆነውን አለባበስ ዝም ብሎ የሰንበት ትምህርት ቤት አባል የሆነ ብቻ እሱ ለብሰው ያዩታል። የዛኔ ምንድነው ይሄ ነገር ልክ ነው ወይ የሚል ጥያቄ አእምሯችን ላይ ያጭራል ማለት ነው። ይሄ ነገር ማለት ልክ ካልሆነ ልክ አይደለም፣ ግን ደግሞ እንዴት እንደዚህ ዝም ይባላል የሚለው ነገር ለእኔ ጥያቄ ነው የሚሆንብኝ ማለት ነው። እና ይሄ ነገር የሆነ መስተካከል አለበት ብዬ አምናለሁ።
ዝማሬ ማለት በመጀመሪያ ደረጃ ምስጋና ነው አይደለ? ለፈጣሪያችን የምናቀርበው ምስጋና ነው። ሰው አሁን ባለንበት ሁኔታ የሚቀርቡ ዝማሬዎች ትክክል ናቸው ብዬ አላስብም። አብዛኛው percent እንደሚታየው ትክክል አይደለም። ከዜማውም አንጻር ከግጥሙም አንጻር በትክክል እየተሰራ አይደለም ብዬ አስባለሁ። More ሰዎችን ወደ ንስሐ የሚያነሳሳ ወይም ደግሞ ምእመን ወደ ንስሐ የሚገፋ አይነት መዝሙር አይደለም እየወጣ ያለው። ሙሉ ለሙሉ ማለት አይቻልም እንደተባለው፣ አብዛኛው ግን ይሄ ያሬዳዊ ዜማችንን የጠበቀ አይደለም። የኦርቶዶክሳዊ ስርዓታችንን የጠበቀ አይደለም። እንደዛ መሆን የለበትም። ያንን ነገር ችግሮቻችንን ቀርፈን እንደገና እንደ አዲስ በስርዓት ማቅረብ አለብን። እኔ ባስተዋልኩት ልክ ምንድነው ያየሁት ነገር ልብሰ ስብሐታችን እየተቀየረ ነው እንዳልሽው። ምክንያቱም ይህ ስርዓተ ተክሊል ሲፈጸም የሚደረጉ አክሊሎች አሉ አይደለ? እነዛን አክሊሎች አሁን ሰንበት ትምህርት ቤት ላይ በጣም እየተጠቀምናቸው ነው። እንደዛ መሆን የለበትም። ምክንያቱም ልብሰ ተክህኖ የሚሆን ልብሰ ስብሐት የራስ የራሱ የሆነ ቦታ አለው። አገልግሎት በምናደርግበት ሰዓት የምንጠቀመው ቦታ አለው። ስለዚህ ብንለይ መልካም ነው። ምክንያቱም የሰንበት ተማሪዎች እናደረጉት ማለት ነገ ደግሞ ሌላ ነገር ይመጣል ማለት ነው። ከዛ የባሰ ነገር ማለት ነው። እንደዛ ደግሞ መሆን የለበትም። ሰው ይሄን ነገር ብናስተካከል መልካም ነው። ምክንያቱም አንድ ሰው ጀምሮ ማለት ልክ እንደ ፋሽንም ስለሚታይ ሌላውም እያደረገው እያደረገው ስለሚሄድ ጥሩ አይደለም።
አሁን ላይ ያው በሰንበት ትምህርት ቤት ላይ ያለው የአለባበስ ሁኔታ እኔም እስከተወሰነ ጊዜ ድረስ የሰንበት ትምህርት ቤት አባል እንደመሆኔ እና በዛ ውስጥ ብዙ ነገር ይባላል አልባስን በተመለከተ ማለት ነው። በተለይ ደግሞ ብዙ ጊዜ እንትን የሚነሳበት ጥያቄ የሚነሳበት የቆቡ ነው ማለት የካህናትን ቆብ አስመስሎ ያ ሚስጥር አለው፣ ግን ሰንበት ተማሪዎች ለምን ይጠቀሙታል ምናምን ይባላል። እኛ ጋርም እንደዛ አይነት ጥያቄ ምክንያቱም ምንም አብዛኛው ሰው አያውቀውም፣ ግን ሰንበት ተማሪው አሰፍተው ምናምን ያደርጉት ነበር። ግን አሁን አሁን ላይ ብዙ ቦታ እየተከለከለ ነው እና ያ ነገር ይስተዋላል። ትክክልም እንዳልሆነ ማለት ለሚገባው ስለሆነ ሁሉም መልበስ እንደሌለበት የካህናት ለካህናት ስለሆነ ሰንበት ተማሪያን ያንን ማድረግ እንደሌለባቸው ይነገራል። አሁን አሁን ላይ እንደውም በሰፊው social media ላይም በብዛት መነጋገሪያ ሲሆን እናስተውላለን ማለት ነው። ይሄንን እንግዲህ ማስተካከል የሚቻለው በማስተማር ነው። ሌላ ምንም ሳይሆን ሰንበት ትምህርት ቤት እታች ላይ አሁን ምንም እየተሰራ አይደለም። ሰንበት ተማሪ just ትምህርት መዝሙሮችን ብቻ ሸምድዶ አጥንቶ መዘመር ነው እንጂ ግን ስለ መዝሙሩ ስለ አለባበስ ምናምን ብዙም የሚታወቅ ነገር የለም። እኔም እዛው ስለነበርኩ ማለት ነው። ስለዚህ ያንን መቅረፍ የሚቻለው ኮርሶችን በመስጠት በማስተማር ግንዛቤን በመፍጠር ማለት ነው። ሰንበት ተማሪዎች ላይ በመስራት ያንን ነገር መቅረፍ ይቻላል ብዬ አስባለሁ።
አዎ ያው እንግዲህ ሰንበት ትምህርት ቤቱ ጋር ያው የተለያየ ነገር እናያለን። ለምሳሌ ያው በአለባበስ ዙሪያ ያለው ነገር ሴቶች እህቶቻችን ለምሳሌ ተክሊል የሚለብሱ አሉ። ልክ ደግሞ የዲያቆናት አክሊልንም የሚለብሱ አሉ። ልክ ጭምር ከልብሱ ጀምሮ የካህናት አይነት ልብስ ይለበሳል። ያው ከተለያየ ቦታ ይለያያል። እንግዲህ ከሆነ ቦታ ላይ ሳይ የሆነ ተክሊል ያለው፣ ከሆነ ቦታ ላይ ሳይ ደግሞ የተለያየ ልብስ አለባበስ አለ። ያው ይሄ እንግዲህ የሚስተካከል አይነት ከሆነ እንደዚህ አይነት ነገሮች አሉ።
አሁን አሁን ብዙ መዝሙራት እንዲሁም የአዘማመር ስርዓቶች ከስርዓተ ቤተክርስቲያን እየወጡ ነው ብዬ አስባለሁ። እንደኔ ምልከታ ብዙ አላግባብ የሆኑ ነገሮች አሉ። ካለባበስ፣ ከእንቅስቃሴ፣ ከሽብሸባ ስርዓት እነሱን ጨምሮ ብዙ ነገሮች ከስርዓተ ቤተክርስቲያን እየወጡ ነው። እንዲሁም ደግሞ ጊዜያዊ ማለት በሰዓቱ ያለን ስሜት የሚያንጸባርቁ ነገሮች ናቸው አብዛኞቹ የሚታዩት ነገር እና አጠቃላይ ያለኝ ምልከታ ይህን ይመስላል።
ተገቢ ያልሆነ ነገር እንዲቀረፍ ማድረግ፣ ተመሳሳይ ወጥ የሆነ አለባበስ እንዲኖር የታወቀ በሁሉም ዘንድ ከአንዱ ቤተክርስቲያን አንዱ ቤተክርስቲያን ወይም ከአንዱ ሰንበት ትምህርት ቤት ሌላ ሰንበት ትምህርት ቤት ላይ የሚለያይ ነገር ሳይሆን የሆነ consistent የሆነ አለ ተመሳሳይ የሆነ ነገር እንዲኖር ማድረግ። እንዲህ ተክሊል ደግሞ የሚደረግ ነገር አይደለም። የካህናት ልብስም በሰንበት ትምህርት ቤት ወይም እህቶች እንዲያደርጉ የሚፈቀድ ነገር አይነት አይደለም። ይሄ ነገር ደግሞ ቢቀረፍ ደረስ
ይሄ ነገር ልክ ነው ብዬ አላስብም። ምክንያቱም ይሄ ሴቶች እህቶቻችን እያደረጉት ያሉት ከራሳቸው ላይ የሚያደርጉት አክሊል መሰል ነገር የዲያቆናት እንዲሁም ደግሞ በስርዓተ ተክሊል የሚያገቡ ሙሽሮች የክብር መገለጫ ነው እንጂ ለሰንበት ተማሪዎች የሚደረግ ነገር ነው ብዬ አላስብም እና ትክክል ነው ወይም ስራ አግባብ ነው ብዬ አላስብም ይሄ ነገር። እሺ ይሄ ነገር ማለት የሆነ አካልን ብቻ የሚመለከት ነገር ነው ብዬ አላስብም። የሁሉም ማህበረሰብ ኃላፊነት ነው። በተለይ ደግሞ የሰንበት ትምህርት ቤት አስተባባሪዎች ከዛም ምክንያቱም እነሱ የሚያወጡት ስርዓቱን የሚያወጡት እነሱ ናቸው፣ መመሪያዎቹን የሚያወጡት ያንን ተከትለው ነው ተማሪዎች የሚሄዱት። ስለዚህ መጀመሪያ ከላይ ያለው አካል ትልቅ ኃላፊነት አለበት ብዬ አስባለሁ። ከዛም በተጨማሪ ደግሞ ሰንበት ተማሪዎቹም ያንን ስርዓት እና ደንብ ተከትለው የመሄድ ኃላፊነት አለባቸው ብዬ አስባለሁ።
ከልብሰ ተክህኖ በተለይ እኛ በኦርቶዶክስም ስናነሳ እያንዳንዳችን የአለባበስ ስነ ስርዓት አለን። በተለይ ከሰንበት ተማሪው በተለይ ከቆቡ ጋር ስነሳ በጣም ብዙ ጥያቄ ለእኔም በጣም በጣም ብዙ ጥያቄ ነው የሚያነሳብኝ። አንስቼ ለማድረግ ራሱ በጣም ነው የሚከብደው። እዛ ላይ እንዴት ነው ብዙ ጊዜ ጥያቄ ሌላውም እንደዚሁ ጥያቄ ይፈጥራል ብዬ አስባለሁ፣ እኔ ብቻም ሳልሆን እና እዛ ላይ ብዙ ጥያቄ እንዳለኝ እኔም ግልጽ ነው።
እና እስቲ ይሄን ነገር መስተካከል ቢችል ጥሩ ነው ብዬ አስባለሁ በራሴ በኩል። ምክንያቱም ቆብ የሚያደርጉት እንግዲህ አንደኛ በቤተክርስቲያን ትላልቅ አባቶች ናቸው፣ እንግዲህ ካህናት አባቶች ናቸው። በተረፈ ደግሞ ያው ሙሽሮች ምናምን ናቸው ብዙ ጊዜ ቆብ የምናውቀው እንጂ አሁን ወደ ታች ወደ ሰንበት ተማሪዎች ስንሄድ ትንሽ እንትን ችግር ያለ ይመስለኛል። አዎ በጣም ብዙ ጊዜ አስተውላለሁ። ይሄ ነገር ስርዓት ነው እንደ ብዬ ራሱ ለእኔም ጥያቄ ፈጥሮብኝ ያውቃል። ማለቴ ቢያንስ ሻሽ ይታሰር ነበረ በፊት እኔ የማውቀው ነገር ግን ከሻሽ ውጪ ማድረጉ እኔ አንዳንድ ቤተክርስቲያኖች ይፈቅዳሉ እንደ ብዬ ሁላ ጥያቄ ፈጥሮብኝ ያውቃል። እና ይሄ ነገር እንዴት እንደሆነ ብቻ ያው ብዙ ያው መስተካከል ያለባቸው ነገሮች አሉ። በተለይ ካለባበስ ዙሪያ እኛ የኦርቶዶክስ ተከታዮች እስከሆንን ድረስ ስርዓት አለን፣ የራሳችን ስርዓት አለን እና እነዚህ አይነት ነገሮች በጣም ብዙ መስተካከል አለባቸው ብዬ አስባለሁ በራሴ በኩል።
ይሄ በጣም ጊዜ ረዘም ያለ ጊዜ ወስዷል። ከበሮ ሲመቱ መሽከርከር አይነት ነገር፣ ሁለተኛ ደግሞ በጣም መዝሙሮቹ ማፍጠን ከግጥሞቹም አንጻር ከሁሉም ነገር ከዜማም አንጻር ብዙ ስህተቶች ይታያሉ። ያ ነገር መልካም ነው ተብሎ ነው የሚታሰበው። ግን እኛ ሳናስበው የስጋዊ ስሜታችን እያንጸባረቅን ስለሆነ ከነዛ ነገሮች ብንቆጠብ መልካም ነው። ለምሳሌ ከማህሌት ነው የምጀምረው። ማህሌት ላይ ካለው ነገር ሲሄድ ከበሮ ይዞ መሽከርከር እሱ መልካም አይደለም። ይህንን እዛው ማህሌት ያሉት አባቶች ራሱ አይደግፉትም። ግን ደግሞ ከአባቶች ውጭ የሆኑ ሰዎች እንዲሁ የስጋ ስሜት ሲሰማቸው ከበሮ ይዘው ይሽከረከራሉ። በተመሳሳይም ይዘላሉ። ይሄ አስፈላጊ አይደለም። አስፈላጊ የሚሆን ሽብሻቦ ይኖራል። ለምሳሌ እንደ አጫብር ወረብ ልንወስድ እንችላለን። ይሄ አባቶች የድሮ አባቶች ሊቃውንት ሲያሸበሽቡት አለ፣ ራሱን የቻለ ስርዓት አለው። ግን እኛ አሳደግነውና ይሄን አጫብር የሚባለውን ነገር ወደ ዝላይ ወሰድነው ማለት ነው። እና ከዚህ አንጻር መልካም አይደለም። ወደ ውጭ ላይ ስንወጣ ደግሞ እንደ ሰንበት ትምህርት ቤት ነው አሁን የምናገረው። ብዙ ጊዜ ሽብሻቦ ተረስቷል ብዬ አስባለሁ። እንደኔ እንደ ግሌ ስርዓት ያለው ሽብሻቦ አይደለም። እጃችን እንዲህ ያለ መዝለል ነው፣ ፍጥነት አለው። ከበሮቹን ረጋ ማድረግ የለም፣ ተመስጦ በመንፈሳዊነት የለም። ስለዚህ እነዛ ነገሮች ለመንፈሳዊነታችን መልካም አይደሉምና ወደ መንፈሳዊነታችን ተመልሰን ረጋ ብለን ብንዘምር ትክክለኛ ተመስጦ ይመጣልና ያን ነገር ብናደርግ መልካም ነው። ከግጥሞቹ አንጻር ልሄድ እችላለሁ። ብዙ ጊዜ ዘማሪያን፣ የግል ዘማሪያን የኔ የሚል ነገር ያበዛሉ። ክርስቶስ የኔ ተብሎ የሚገለጽ አይደለም፣ የኛ ነው። ሁሉም ነገር የኛ ነው ተብሎ የሚገለጸው በክርስቶስ አገላለጽ ወይም ደግሞ በቤተክርስቲያን አገላለጽ ክርስቶስ የክርስቶስ የሆነ ሁሉ ለኛ ተብሎ ነው የሚገለጸው እንጂ ለኔ ተብሎ አይገለጽምና ከዛ አንጻር ግጥማቸውን የኔ ብለው ባይገልጹት። ሁለተኛ አሁን እንደዳንኩ አንድ መዝሙር አውጥቼ ብዙ ሰው የዳነ ይመስለዋልና እንደ ዳንኩ አድርጎ የሚዘምሩ እኔ ድኛለሁ ብዬ የምዘምር ከሆነ ስህተት ነው። ገና ብዙ ነገር ይጠበቅብኛልና ከዚህ አንጻር እንደው ኃጢአቴን እንኳን የሚገልጽ ቢሆን አሁንም ብዙ እንደሚጠበቅብኝ ቢገለጽ ግጥሞቹ ጥንቃቄ ቢደረግባቸው ብዬ አስባለሁ። ሁለተኛ ከክብር አንጻር ቅዱሳንን ስንጠራቸው አምላካችን ጌታችን መድኃኒታችን ኢየሱስ ስንጠራ ከአጠራር አንጻር ጌታ ብለን ስንጠራው ትክክል ነው ወይ? አዎ ትክክል ነው፣ ግን ክብር ይኑርበት ቢኖርበት መልካም ነው። ብዙ ጊዜ መዝሙሮቹ ጌታ የሚል ነገር ይበዛባቸዋልና እነዛ ነገሮች ቢታረሙ። ሁለተኛ ደግሞ ቅዱሳን ላይ ብናተኩር በቃ ለዛ ያለው መዝሙር ያለ እነሱ ጋር ብንዘምር ደስ ይላልና የቅዱሳንን ታሪክ ካየን እኛም ወደ እነሱ የመሄድ እድል አለን። ከዛ አንጻር ቢሆን መልካም ነው ብዬ አስባለሁ።
የከበሮ አመታት ስንመጣ ብዙ ጊዜ የምናየው አሁን ያልሽኝን አመታት ማህበራት እንዲህ የወጣቶች ማህበር ላይ ምናምን ነው በብዛት የሚዘወተረው። ግን አሁን አሁን እንዴት ነው የተለመደው? ሰንበት ትምህርት ቤትም ንግስ ሲሆን ወይም ሰርግ ሲሄዱ ይሄ አመታት እየተለመደ ነው እና ይሄ ነገር ትክክል ነው ብዬ አላስብም። ማለት ከበሮ የምንመታው ከበሮ የክርስቶስ ምሳሌ ነው አይደል? እሱን በማስተዋል ነው መምታት ያለብን። Plus ደግሞ ሌላው ከኛ እኛን የሚያየን ሰው በእኛ ከበሮ አመታት ምን ይማራል ወይም ደግሞ ምን ይሰናከላል ብለን ነው ማሰብ ያለብን ብዬ አስባለሁ። በጣም ወጣ ያለ ከበሮ አመታት በጣም የሚሞቅበት አይነት ለተመስጦም ቢሆን ስለማይመች እሱ መልካም አይደለም ብዬ አስባለሁ።
የከበሮ አመታቱ ላይ በጣም ትልቅ የሆነ ችግር አለበት። ከበሮውን የምንመታው ማለት ምንን አስበን እንደሆነ ሁላ አናውቅም። ዝም ብለን የሆነ ድምቅ እንዲልልን ብቻ ዝም ብሎ ድልቅ ድልቅ እያደረጉ መምታት እንጂ ከበሮ የሚመታ ለምን እንደሆነ፣ ከበሮ የምንመታበት ምኑ ላይ እንደሆነ፣ መዝሙር ረጋ የሚልበት part ምናምን ይኖራል። ብቻ የሆነ ዝም ብሎ ድንብቅብቅ ያለ ምት መትተው ብቻ ስሜቱን ተከትሎ የሚመታው አመታት ነው ያለ። እንትኑ ደግሞ የእንቅስቃሴው የሽብሻቦ እንቅስቃሴው ደግሞ የሆነ ከሌላ እምነት ጋር ሁላ የሚመሳሰል እንደዚህ አይነት ነገር እንደዛ ልክ አይደለም የሚመስለኝ ነው። የተለያየ ነው በየአውደ ምሕረቱ የምታየው ነገር። ዛሬ የሆነ ቤተክርስቲያን የሆነ ነገር አይተሽ ከሆነ ደግሞ ሌላ ቤተክርስቲያን ስትሄጂ የሆነ ሌላ አንድ አይነት ቋሚ የሆነ ወጥ የሆነ ነገር የለውም። እሱ ደግሞ ወይ አንዱ ስህተት ነው ማለት ነው። ወደ አንድ የሚመጣበት ነገር ቢኖር መልካም ነው።
በተለያዩ የሰርግ ፕሮግራሞች ላይ እንደምንመለከተው፣ በተለያዩ የአምልኮ ስርዓቶቻችን ላይ በምናመልክ ሰዓት ወይም ደግሞ የአምልኮ ስርዓታችን በምንፈጽም ሰዓት ከበሮ መዝሙር አለ አይደለ? ነገር ግን ከበሮ የምንመታበት መንገድ ወይም ደግሞ ብናሸበሽብበት መንገድ በጣም እየፈጠነ ነው። በጣም ከሚገባው በላይ መፍጠን ደግሞ የለበትም። አብዛኞቻችን ሙሉ ባይባልም አብዛኞቻችን ይሄ ስጋዊ ስሜት የሚባል ነገር ያጠቃናል በጣም ማለት ነው። ምክንያቱም የሆነ የደመቀ መዝሙር ስንሰማ ወይም ደግሞ የደመቀ ነገር ምናምን ስናገኝ የስጋዊ ስሜታችን ስለሚነሳ ምናምን ይህ ስሜታዊ እንሆንና ባልሆነ መልኩ ከበሮን ልንመታው እንችላለን፣ አሸባሸባችን ልንቀይረው እንችላለን። እንደዚህ ደግሞ መሆን የለበትም። እውነት የእግዚአብሔር ተመስጦ ሆኖ ለእግዚአብሔር የምናቀርበው ምስጋና እውነት real ሆኖ የሚቀርብ ከሆነ እሰየው ደስ ይላል በጣም። ግን እንደዛ የሚያደርጉ ሰዎች ካሉ እናመሰግናቸዋለን፣ እናበረታለን። ግን አብዛኛው percent የሚባለው ግን እንደዚህ አይደለም። ይህ ስሜታዊነት የሚባለው ነገር በጣም ያጠቃናል፣ እኔ እንዳየሁት ከሆነ ማለት ነው። So ይሄ መስተካከል አለበት፣ ቢስተካከልም መልካም ነው ብዬ አስባለሁ። እዚህ ጋር ቅዱስ ዳዊት የዘለለው የእግዚአብሔር ምስጋና በትክክል በተመስጦ እያቀረበ ነው እንጂ በስሜታዊነት ተነድቶ አይደለም። ሰው እንደዚህ መሆን የለበትም። ምክንያቱም እንደ ሪዝ የሚቀርብ ነገር አይደለም። ቅዱስ ዳዊት እንዴት ነበረ ሲያመሰግን የነበረ የሚለው ነገር መታየትና መፈተሽ አለበት። ስለዚህ እሱ እንደዚህ ስላደረገ እኛ የምናደርጋለን አይደለም፣ እንደሱ እናድርግ። ግን እኛ ብናደርግም ተመስጦ ኑሮን ከልባችን ሆኖ እግዚአብሔር የምናመሰግንበት መንገድ ከልባችን ሆኖ መሆን አለበት።
አዎ፣ ይሄም በሰፊው የሚነሳ እንትን ነው። አሁን ላይ በጣም ብዙ ጥያቄ የሚነሳበት ነገር ነው። ከመዝሙር እንቅስቃሴ ጋር በተያያዘ መዝሙር የምስጋና ወይ የተመስጦ ቃላቱ ላይ ማተኮር ቀርቶ በቃ እንዲሁ ከውጪ በሚታየው በእንቅስቃሴ እዛ ላይ እንትን ብሏል እና እንቅስቃሴውም ዘፈን የሚመስል አይነት ከትክክለኛው ከቤተ ክርስቲያን የሽብሻቦ እንቅስቃሴ የወጣ ያ ነገር ይስተዋላል። ያ ደግሞ ትክክል አይደለም። ለአውደ ምሕረት ማድመቂያ እንደዛ እስኪመስል በቃ መድመቅ እንጂ ትምህርቱ ላይ ወይ ቃላቱ ላይ እዛ ላይ ትኩረት አይደረግም እና ይሄም በሰፊው የሚስተዋል ችግር ነው። ስለዚህ ይሄም ይነሳል ብዙ ጊዜ አውደ ምሕረት ላይ ዘማሪያን ምናምን በቃ ብዙ ትኩረት የሚደረገው በቃ መዝሙሩ እንዴት መድመቅ እንዳለበት እዛ እንትን ያለው ላይ ይሄ ተለመደ። ከዛ ከዚህ ውጪ ሲሆን የመቀዛቀዝ ነገር ይታያል። ይሄ ተለምዶ ማለት በቃ ካልደመቀ ምናምን መዝሙሩ ያልደመቀበት ጉባኤ አንሄድም ይባላል ማለት በቃ ይሄ ተለምዶ እንደዚህ እስከ ማለት ደርሰናል ማለት ነው። በሰፊው ሰንበት ትምህርት ቤት ላይ የሚስተዋል ነገር ነው። በቃ እንቅስቃሴው የከበሮ አመታቱ ከቤተ ክርስቲያን እንትን የወጣ ነው። ዝላይ የሚመስል እኛ የፕሮቴስታንቶችን ወይ ደግሞ የሌላ ሃይማኖቶች እንደዚህ ናቸው እያልን እየተቸን፣ ነገር ግን ሳናስበው የእኛም ከነሱ የባሰበት ሁኔታ ነው ያለው። ማለት ከኦርቶዶክሳዊ መዝሙር ትንሽ ማለት የወጣ ይመስላል አሁን ላይ። በቃ ይሄ እንቅስቃሴው ምናምን ሙሉ ለሙሉ የቤተ ክርስቲያንን አይወክልም። በቃ ዝም ብሎ መዝለል፣ መዝሙሮቹ በጣም ይፈጥናሉ። ቃላቱ ምን እንደሚባል እንኳን አይሰማም። አንዳንዴ በጣም ከመፍጠኑ የተነሳ በቃ እርስ በርሱ ግራ ከመጋባቱ የተነሳ ያን ያህል ነው ማለት ነው። በጣም ይፈጥናል እንቅስቃሴው፣ ስርዓት የለውም። ይሄ ነገር አሁን ይስተዋላል፣ በሰንበት ትምህርት ቤት ላይ በሰፊው ይስተዋላል። እኔም አንድ የተገነዘብኩት እንደ አንድ እንትን ይሄንን ነው ማለት ነው።
ያው ይሄም ይታያል። አዎ ልክ ነሽ። ለምሳሌ ሰርግ ቦታ ላይ ወይም አውደ ምሕረት ላይ ደግሞ ክብረ በዓል ነገርም ሲሆን ብዙ ነገር ይታያል። ለምሳሌ ከበሮ ይዞ መሽከርከር አይነት ነገሮች፣ እንዲህ ወደ ላይ መዝለል አይነት ነገሮች ከኛ ከቤተ ክርስቲያን ስርዓት ውጭ የሆኑ እንዳልሆነ መዞር፣ ይሄ ደግሞ ያው ሃይማኖታችንን እንዳልሆነ እንድናይ ያደርጋል። ስለዚህ የራሷ የሆነ ከበሮ አመታት እንትን አላት። በሊቃውንት በመምህራን የሚመታ የከበሮ አመታት አለ። እሱ እንዲሆን ማድረግ ነው። ይሄ እንደዚህ አይነት ነገሮቹ የኛ እንዳልሆኑ የኛ መገለጫም አይደለም፣ የኛ የኦርቶዶክሳዊ መገለጫም አይደለም። እንዲህ እየተሽከረከርክ መምታትም እንደ ጥሩ ነገር አላየውም እንደራሴ።
ብዙ ጊዜ አሁን ላይ በተለይ በሰርግ ቦታዎች ላይ የሚታየው የከበሮ አመታትም ሆነ የሽብሸባ ስርዓት ትክክል ነው ብዬ አላስብም። በተለይ የከበሮ አመታታችን ከስርዓት የወጣ ነው። በጣም የሚፈጥን ነገር አለ። እንደውም አንዳንዴ ዘፈን ራሱ የሚመስል ነገር አለው እና እሱ ልክ ነው ብዬ አላስብም። ምክንያቱም ከበሮ ከመሰረቱም የጌታችን የመድኃኒታችን የኢየሱስ ክርስቶስን ሕማሙን እያሰብን ልንጠቀምበት የሚገባ አንድ የዜማ መሳሪያ ነውና እሱን ያለ አግባብ መጠቀም ወይም ደግሞ በፈጠነ እንቅስቃሴ መጠቀም አለብን ብዬ አላስብም። እንዲሁም ያሸባሸብ ስርዓታችንም እጃችን በዘፈቀደ መሆን የለበትም። ምክንያቱም ሁሉም ነገር ስርዓት፣ ሁሉም ነገር ምሳሌ ያለውና ልክ ነው ብዬ አላስብም ይሄ ነገር። አዎ እንዳልሽው ነው። በተለይ ብዙ ጊዜ አስተውዬው የማውቀው ይሄን ሰርግ እንዲሁም ጥምቀት፣ የጥምቀት በዓላት ሲከበሩ ከበሮ አመታታቸው ወደ ላይ እየዘለሉ ሁሉም የሚመቱ እንትና ሰዎች አሉ። ይሄ አግባብ አይደለም፣ መስተካከል አለበት ለወደፊት ብዬ አስባለሁ። ምክንያቱም መጀመሪያ ከበሮውን ስንይዝ ለምን እንዲያዝ ነው ምን እንደሆነም አውቀን ነው መምታት ያለብን እና መጀመሪያ አላማውን ካለመገንዘብ ነው እንዲሁም ይሄ ነገር የመጣው ብዬ አስባለሁ። ምክንያቱም አላማውን ብንረዳው እንደዚህ ከስርዓት የወጣን ነገር እናደርጋለን ብዬ አላስብም። ስለዚህ እንዴት ነው የሚስተካከለው ከተባለ መጀመሪያ ለምን እንደሚይዙ ምን እንደሆነ በአግባቡ መረዳት አለባቸው። ይሄ ነው ያለኝ ነገር።
አዎ በጣም አስፈላጊ ነገር ነው እሱ። ጥሩ ጥያቄ ነው። እኔ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መደረግ አለበት ብዬ የማስበው ያው አንዳንድ ተቋማት ይሄንን ለማየት የሚሞክሩ አሉ። ለምሳሌ የማኅበረ ቅዱሳን ይሄን ማየት ይሞክራል፣ እንዲስተካከል እየሞከረ ነው። ግን ማኅበረ ቅዱሳን ብቻ በቂ አይደለም። ሌላ ምን ይደረግ ከተባለ በሲኖዶስ ራሱን ችሎ ተቋቁሞ edit የሚያደርግ editorial board ያስፈልጋል። እንደ ሲኖዶስ ማለት ነው። ማንኛውም ሰው ሲመቸው ተነስቶ ድምጽ ያምራል ስለተባለ ብቻ መዝሙር የሚያወጣ ከሆነ ይሄ ከባድ ነው የሚሆነው። ስለዚህ ዜማዎቹ ተገምግመው እንደገና ግጥሞቹ ተገምግመው በሊቃውንት ታይተው ቢወጡ መልካም ነው። ሁለተኛ ደግሞ እያንዳንዱ ሰንበት ተማሪ ወይም ኦርቶዶክስ በሙሉ ምዕመኑም ሆነ ተቀምጦ የሚከታተለው በሙሉ ኃላፊነት አለበት ለክርስትናው። ክርስትናውን የሚጠብቀው ምዕመኑ ወይም ራሱ ነው። ስለዚህ ሁላችን እንደ ኃላፊነት ቤተክርስቲያን ብንጠብቃት ከእንደዚህ ነገር የሆነ ስጋዊ ስሜት ከሆኑ ነገሮች እልልታ ከማብዛት ከነዚህ ነገሮች ወጣ ብለን ወደ መንፈሳዊ እይታ ብንመጣ መልካምነቱን አይተን ወደ መልካሙ ቦታ ብንሄድ መልካም ነው ብዬ አስባለሁኝ። በዋናነት ግን ይሄ መዝሙር ማውጣት ጋር ትኩረት ቢደረግበት እና editorial board ቢኖር ብዬ አስባለሁ።
አዎ ያሬዳዊ ዜማ ስንመጣ እንደዚህ ብዙ ጊዜ በግል የሚወጡ መዝሙሮችን ስንመለከት ግጥማቸውም ዜማቸውም ትንሽ ከኛ ከኦርቶዶክሳውያን በፊት ከተለመደው ወጣ ያለ ይመስለኛል። ማለት በፊት ላይ ያሉ መዝሙራትን ብናይ ለምሳሌ እነ መጋቢ ስብሐት አለሙ ዋጋን የነ ቀሲስ ይልማን ብናያቸው በተመስጦ ነው። እንደገና ግጥሞቹ ራሱ የሆነ ለኛ በጣም የሚያስተላልፉት መልእክት አለ። አሁን አሁን ግን የምናያቸው ብዙ ግጥሞች more ለስጋችን ያደላ ይመስለኛል የምናያቸው ዜማዎቹም እንደዛው ማለት ነው። እና ከግጥም አንጻር ማስተካከል ያለብን ነገር ብዬ የማስበው መጽሐፍ ቅዱስን based ያደረገ ቢሆን መልካም ነው ብዬ አስባለሁ። ሁሉም የራሱን የሕይወትን ታሪክ ብቻ በመዝሙር ከሚያሳልፍ መጽሐፍ ቅዱስ ላይ ያሉ ታሪኮችን በጣም የሚያሳዝኑ አለዋል ልብንም ለመሰጥ የሚያስፈልጉ እነሱ ታሪኮችን እየወሰድን ግጥም ብንጽፍ ብዬ አስባለሁ። ዜማም ደግሞ ብናይ ከያሬዳዊ ዜማ ወጣ ያላሉ ቢሆኑ ብዬ አስባለሁ።
የመዝሙር ግጥሞች ላይም ምንድነው አሁን ምእመኑ የሚፈልገው በብዛት ምንድነው ነገረ ሃይማኖትን እንትን የሚል ነገር ሳይሆን አብዛኛው ምእመኑ እኔ እኔ የሚል ነገር በዘመናችን ያለው እነሱም እንትን የግል ዘማሪያን ያስለመዱን ነገር ስለሆነ ይመስለኛል እኔ እኔ የሚል ነገር ነው እንትን የሚባል ማለት ነው ብዙ ተቀባይነት ያለው እየሆነ ያለው በዛ ምክንያት ይመስለኛል። እነሱም የተሻለ ገንዘብ የሚያገኙበት ስለሆነ የተሻለ ገንዘብ ዩቲዩብ ላይ ብዙ ተመልካች እንዲያገኙበት ወይም የሆነ social media ላይ የተሻለ ነገር እናገኝበታለን ብለው የሚያስቡትን ነገር ብቻ እንደዛ ስለሚያስቡ ብቻ ስርዓት ቤተክርስቲያን የጠበቀ ይሁን አይሁን የሚለውን ሳያዩ ዝም ብለው በራሳቸው በመሰላቸው መንገድ ግጥሙን ያወጣሉ። ይህ ነገርም ደግሞ ትልቅ የሆነ ችግር ለወደፊት ትልቅ የሆነ ችግር ያመጣል ብዬ ነው የማስብ።
መልካም ማለት አሁን ላይ ባለንበት ሁኔታ በተለይ የሚወጡ መዝሙሮች ግጥምና ዜማቸው በጣም እየተበላሸብን ነው። ማለት ከኦርቶዶክሳዊ ስርዓት ሁሉ እየወጣ ነው ማለት ይቻላል። ይሄ ሞቅ ማለት ምናምን ምናምን ይጨመርባቸዋል እና የማስተላልፈው ነገር ምንድነው? በመጀመሪያ ደረጃ መዝሙር ለማውጣት ስናስብም መዝሙር ምንድን ነው የሚለው ነገር መታየትና መሰመር አለበት። መዝሙር ማለት ምስጋና ነው። መዝሙር ማለት ጸሎት ነው። መዝሙር ማለት ለእግዚአብሔር የምናቀርበው ስጦታ ወይም መባ ነው። ሌላ የተለየ ነገር የለውም። የተለየ ትርጉም የለውም። ከዚህ ውጭ ከሆነ ከምስጋና ውጭ የሆነና ሌላ ነገር ውስጥ ያስገባናል። ግን በመሰረታዊነት መታሰብ ያለበት ግጥምና ዜማው ነው አይደለ? በመዝሙር ውስጥ ስለዚህ ግጥሙ ሲሰራ ዜማው ሲወጣ የኦርቶዶክሳዊ ስርዓትን ያማከለና በዛ መሰረት አድርጎ የሄደ መሆን አለበት እንዳጠቃላይ ማለት ነው እንጂ ይሄ በጣም እንትን ማለት መፍጠን የለበትም ዜማው። ግጥሙም ደግሞ ይሄ የራስ የግል የሚባል ነገር መካተት የለበትም። አሁን የኔ ውድ ምናምን የሚባል ነገር የለም እዚህ ጋር። ስለዚህ እንደዚህ አይነት ነገሮች መስተካከል አለባቸው። አብሶ ደግሞ አሁን ባለንበት ሁኔታ እንደዚህ አይነት መዝሙሮች በጣም እየጨመሩ በጣም እየወጡ ነው። So መጀመሪያ ወደ ዩቲዩብ ከመለቀቃቸው በፊት ለህዝቡ ከመድረሳቸውም በፊት ቢፈተሹ በትልልቅ መምህራን በዜማ ደራሲዎችም በትልልቅ ሰዎች ቢፈተሹ መልካም ነው ብዬ አስባለሁ።
አጠቃላይ ከቅድሙ ጋር የተያዘ መቆጣጠር ካልተቻለ አሁንም በጣም ከባድ ነው የሚሆነው መዝሙሮቹ። ግን እኔም እንደ አንድ በቃ ሁሉም ሰው ሲጠይቅ የምሰማውም እኔም ደግሞ ሁልጊዜ ጥያቄ የሚሆንብኝ ነገር ይህን ነገር እንዴት ነው ማለት የሆነ አካል የለም እንዴ እስኪባል ድረስ ነው። በቃ ማለት ሁሉም ማንም ሰው ተነስቶ በቃ መዝሙር ማውጣት ይቻላል እንዴ አይነት ነገር እኔ ካለሁበት አካባቢ አንጻር አሁን ላይ የሚስተዋሉ እንደዚህ ናቸው። በቃ የሆነ ሰው ተነስቶ መዝሙር ሊያወጣ ይችላል ማለት ነው። ምንም ላያውቀው ምንም ይችላል እና እኔ ግን እስኪመስለኝ ድረስ በቃ መዝሙር ራሱን የቻለ የምስጋና እንትን በቃ እግዚአብሔር ነው መመስገን ያለበት። የሰው ልጅ ዋና የተፈጠረበት ዓላማ እግዚአብሔርን ማመስገን ነው። ግን አሁን ላይ መዝሙሮቹ በጥያቄሽ እንዳነሳሽው እግዚአብሔርን ከማመስገን ይልቅ በቃ ወደ ግል የራሳችንን ብሶት እንደዛ አይነት ነገሮች አሉ ማለት ነው። ስለዚህ እነዚህ ደግሞ ትክክል አይደሉም። ወደ ትክክለኛው ቦታ መምጣት አለባቸው። በመዝሙር መመስገን ያለበት እግዚአብሔርና እሱ ያከበራቸው ቅዱሳን መሆን አለባቸው ብዬ አስባለሁ።
ግጥም ዜማ አንጻር አንድ ነገር ልበልና ለምሳሌ ዜማው ጋር እንደ ዘፈን አይነት ዜማም አለ። ለምሳሌ ከኛ ከያሬዳዊ ዜማ ማይጠበቅ ውስጥ ስሜትን የማይቀሰቅስ ብቻ ለምሳሌ መዝሙር ሲባል ውስጣዊ ስሜት የሚቀሰቅስ ነገር ነው መሆን ያለበት አይደል? ግን የሆነ ውጫዊ part ን የሚቀሰቅስ መዝሙር ከሆነ መዝሙር አይደለም። ይሄኛውም ለምሳሌ እንዲህ አይነት መዝሙሮች አሉ በስፋት በሆነ ቦታ ማለፍ አለባቸው። ለምሳሌ በተገቢው መዝሙር ወይም በተገቢው ዜማ ልክ በየቦታው መዝሙር የሚወጣ ከሆነ በዚህ ልክ ይታያል። ብቻ ከግጥሙ አንጻርም እኔ የሚበዙ መዝሙሮች አሉ። ለምሳሌ ለቢዝነስ የተሰሩ አይነት የሚመስሉ አሉ። ለእውቅና አይነት ለትክክለኛ ለኦርቶዶክሳውያን ሰዎች የተዘጋጀ መዝሙር አይነት ሳይሆን ለራስ ለሆነ ቢዝነስ መስሪያ ወይም ደግሞ ለመታወቅ መዝሙር አለው እንዲባል አይነት የሚወጡ መዝሙሮችም አሉ። ይሄኛውም ያው ቢስተካከል አለ የሆነ መዝሙር ሲወጣ በሆነ ቦታ ማለፍ አለበት። በአባቶች በሊቃውንት አልፎ ሊቃውንት አርሞት ይሄ ከግጥሙ አንጻር እንደዚህ ስህተት አለ፣ ከዜማው አንጻር እንደዚህ ስህተት አለ፣ ስለዚህ መስተካከል አለበት። የሚታለፍ ከሆነ ከህዝቡ ይታለፋል መዝሙሩ፣ ማይታለፍ ከሆነ እንዲቀር ወይንም ተስተካክሎ እንዲያልፍ ቢደረግ እንደዚህ ይመስለኛል።
አሁን በተለይ በቅርብ እየወጡ ያሉ መዝሙራት ግጥማቸው ሰውን ወደ ንስሐ መንገድ ከመምራት ይልቅ ይሄ ጊዜያዊ የሆኑ ነገሮችን የሚያንጸባርቅ ነው እና ይሄ ነገር ልክ ነው ብዬ አላስብም። ዜማዎቹም አሁን አሁን ከያሬዳዊ የዜማ ስርዓት እየወጡ ነው ብዬ አስባለሁ እንደኔ ምልከታ እና ይሄ ነገር ወደፊት መስተካከል አለበት። ለዚህም በተለይ የዜማ መሳሪያዎች የቤተክርስቲያን አስተማሪዎች ትልቅ ኃላፊነት ያለባቸው ይመስለኛል። ከዚህም በተጨማሪ ምእመኑ መርጦ የማዳመጥ ትክክለኛ የሆነውን ነገር የግድ የራሱን እንትን የሚያንጸባርቅለት ሳይሆን ትክክለኛውን ነገር መርጦ ማዳመጥ አለበት ብዬ አስባለሁ።
ከዚህ አንጻር ማለት ብዙ ጊዜ መዝሙር ለማውጣት የምንደርሰው የሆነ እውቀቱ ሲኖረን አይደል? የተወሰነ ነገር ወይ አገልግለን ሲሆን እንደዛ ነው ብዬ አስባለሁ። እና ከስር ቢሰራበት ወጣቶች ላይ ከህፃናት ክፍል ጀምሮ ሰንበት ትምህርት ቤት ላይ መዘመሩን ብቻ ሳይሆን መዝሙሩ ምን እንደሆነ እያሳወቅን በደንብ እያስተማርን ብንሰራበት ነገ መዝሙር የሚያወጣውን ትውልድም እኛ ያስተማርነውን ነው ይዞ የሚያወጣውና አስተምህሮ ላይ በደንብ ቢሰራ ደስ ይለኛል። ከመዝሙር ከመዘመር ባሻገር መዝሙሩን ለምንድን ነው የምንዘምረው እና እንዴት ነው የምንዘምረው የሚለውን በደንብ አስጨብጠናቸው ቢሆን ህጻናትን ያሳደግናቸው ለወጣትነት ደረጃም ሲደርሱ እሱኑ ነው ይዘው ለሌላ ትውልድ የሚያሳልፉት ማለት ነው። ስለዚህ ከስር ጀምረን በደንብ የምናስተምራቸው ብዬ አስባለሁ።
አዎ እነዚህ አሁን እስካሁን የጠቀስናቸውን ችግሮች እንግዲህ መቅረፍ የሚቻለው ያው ዝም ብለን እንዲህ በእንትን በማለት ብቻ ሳይሆን መሰረታዊ ስራዎችን በመስራት ሰንበት ትምህርት ቤቶች ላይ በቃ በተደራጀ ሁኔታ ትምህርትን በመስጠት ይህንን ችግሩን ከስሩ መንቀል ይቻላል ወይ ደግሞ እየተስተካከለ ይመጣል ብዬ አስባለሁ።
እንደ አንድ ምእመን ይሄ ነገር መስተካከል አለበት ብዬ ማስብ አሁን በየአውደ ምሕረቱ የሚሰሩ ስራዎችን በየቤተ ክርስቲያኑ ያሉ ሰዎች ማለት አውደ ምሕረት ላይ እንትን ሲባል እዛ አውደ ምሕረቱ ቤተ ክርስቲያኑ ውስጥ ያሉ የዜማ መምህራን አሉ፣ የቤተ ክርስቲያን መምህራን፣ እነሱ መምህራን ልክ እንዳልሆነ እንትን ቢሉና እነሱም ወይ አላውቀው ብለው ከሆነ ራሱ ከላይ ጀምሮ የሆነ መዋቅር ቢኖረው የቤተ ክርስቲያናችን የዜማ ልኬት አለው፣ ያሬዳዊ የሆነ ዜማ፣ በዚያ ልኬት መሰረት እንደዚህ ነው መዘመር ያለበት ተብሎ ወጥቶ ከዛ በኋላ ደግሞ መዝሙር ሲወጣ ዝም ብሎ ማንም ሰው እንደፈቀደ ዜማውን እሱ በፈለገው መልኩ ዜማ ስላወጣ ግጥም ስለጻፈ ብቻ ሳይሆን የሆነ ቤተክርስቲያናችን የምትፈቅድበት መንገድ ቢኖር የሚያልፈው process ቢኖርና ያ ዜማ ልክ ነው ወይ፣ ግጥሙስ ልክ ነው ወይ፣ የቤተክርስቲያን ዶግማና ቀኖና ስርዓቱን የጠበቀ ነው ወይ በሚለው ላይ በዛ ተገምግሞ የሚያልፍ ቢሆን ይስተካከላል ብዬ አስባለሁ።
እዚህ ጋር ምዕመኑ ማድረግ ያለበት ብዬ የማስበው ቤተክርስቲያን የመጣ ነው ሞቅ ደመቅ ብለን ልንሄድ አይደለም። አዝነን ራሳችንን እንደ ንስሐ በንስሐ መልሰን እንድንሄድ ነው እንጂ ሞቅ ደመቅ በእልልታ ብቻ ከሆነ ከባድ ነው። ምክንያቱም አንደኛ ሀገራችን ኢትዮጵያ አሁን ያለችበት ሁኔታ ትንሽ ከበድ ይላል። ስለዛም ራሱ መጸለይ ይጠበቅብናል። እልል ብለን ህይወታችን አናድነውም። ስለዚህ ማድረግ ያለበት ምንድነው? ምዕመኑ በሙሉ ከራሱ ጀምሮ ማድረግ ያለበት ቤተክርስቲያን ሲመጣ ሊድን መምጣት አለበት። የሚድነው ደግሞ በንስሐ ነው። ታዲያ ንስሐ ደግሞ ምንድነው ካልን ማልቀስ መጸጸት ነውና ስቀን ደስ ብሎን ብቻ አይደለም መሄድ ያለብን። ያው ለክርስቶስ ለእግዚአብሔር መሆናችን ያስደስተናል። ግን ደግሞ ያ ብቻ አይደለም። በዓለም የተዋጥነንና እግዚአብሔር አምላክን በጸሎት መጠየቅ፣ ንስሐ መዝሙሮች መብዛት አለባቸው። ተመስጦ መኖር አለበት። ተመስጦ የሚኖረው ደግሞ ንስሐ መዝሙር ሲኖር ነው ራስን ማየት የሚጀምረው፣ ወደ ውስጥ ወደ ውስጥ ወደ ውስጥ ማየት። አሁን ብዙ ጊዜ እኛ ወደ ውጭ ነው የምናየው። ወደ ውስጥ አይተን ራሳችንን መገምገም ብንችል መልካም ነው ብዬ አስባለሁ። ከእያንዳንዱ ምዕመን ይሄ ይጠበቃል።
ይህን ግንዛቤ የሚሰጥ አካል ሊኖር ይገባል። ሲጀመር ለምሳሌ ከስታዲየም የወጣ መዝሙር አለ፣ ደግሞ ትክክል ደግሞ የወጣ መዝሙር አለ። ያን ግንዛቤ መፍጠር ለህዝቡ አለ። ይሄ መዝሙር ነው መደመጥ ያለበት፣ ይሄ እኛን አይወክልም፣ ከዜማም ችግር ስላለበት ከግጥሞቹም ችግር ስላለበት ይሄ ለህብረተሰቡ መዳመጥ የለበትም ተብሎ ለህብረተሰቡም ግንዛቤ መስጠት አለ። እንደዚህ ከተፈጠረ የሚስተካከል ይመስለኛል። ከታች ወርዶ ከተሰራበት ከላይ ከህፃናትም ጀምሮ ከህዝቡም ጀምሮ ይስተካከላል ብዬ አምናለሁ።
ምእመናን ትልቅ ኃላፊነት አለባቸው። የሚያዳምጡትን የሚያዩትን ነገር መርጠው ማዳመጥ አለባቸው። ይሄ ቤተክርስቲያኗ የምትከተለው የያሬዳዊ ዝማሬ ስርዓት አለ። እሱን ምእመናኑ አብዛኛው የሚያውቀው ይመስለኛል እና እሱን ነገር መርጠው ቢያዳምጡ የሚል መልእክት ነው ያለኝ።
በመጀመሪያ ደረጃ ሰዎች ወይም ምእመኑ መዝሙር በሚሰማበት ሰዓት ምን አይነት መዝሙር ነው መስማት ያለብኝ የሚለውን ነገር consider ማድረግ አለበት ብዬ አስባለሁ። ምክንያቱም ዝም ብለን የምንሰማ ከሆነ ጥሩ አይደለም። ምክንያቱም እነዛ መዝሙሮች የምናዳምጣቸው መዝሙሮች ዜማቸው እየተገለበጠ ከሆነ ወይም ደግሞ ትክክል የማይመጣ ከሆነ የግጥሙ ሁኔታም ጥሩ የማይሆን ከሆነ ወደ ሌላ ቤተ እምነት የመሳብ ሁሉ ሊመጣ ይችላል። ቀስ በቀስ የኛ ያለን የሃይማኖታዊ ስርዓት እየተሸረሸረ ይመጣል። ግን መጀመሪያ ምእመኑ መዝሙር ሲያዳምጥ መዝሙር ምንድን ነው የሚለውን ትርጉሙን ማወቅ አለበት። ሁለተኛ ነገር ደግሞ መዝሙር ስናዳምጥ እንለይ፣ የሚደመጥና የማይደመጥ መዝሙር ስላለ መለየት አለብን ያንን። ስለዚህ ያንን መዝሙር አዳምጬ እውነት ወደ ንስሐ እመለሳለኝ ወይ፣ more ወደ እግዚአብሔር የመቅረብ እድሉ ይኖራል ወይ የሚለው ነገር ግንዛቤ ውስጥ መግባት አለበት። ስለዚህ ሁላችንም መዝሙር ስናዳምጥ ለሁሉም ምእመን ማስተላልፈው ምንድነው፣ እንምረጥ፣ መዝሙር እየመረጥን ብናዳምጥ ጥሩ ነው።
ምእመኑም ቢሆን ማስተዋል አለበት ብዬ አስባለሁ። ምክንያቱም የኛ ኦርቶዶክስ ስርዓት አላት፣ እያንዳንዱ የምትከተልበት ስርዓት አላት። ቅድምም እንዳልኩት በዛ ስርዓት መሰረት የትኛው ነው ትክክለኛ የሚለውን እነሱም አገናዝበው ለነሱ ራሱ ቢችሉ ጥያቄ እንዲፈጥሩ፣ ምክንያቱም እኛ አገልግሎቱን የያዝነው እንጂ ሌላ ነገር አይደለም፣ ለስጋዊ ጉዳይ አይደለም እዚህ ኦርቶዶክስ ላይ ያለ ነው። ስለዚህ መንፈሳዊ ነገር ወደ እግዚአብሔር የሚያቀርበን ነገር እስከሆነ ድረስ በትክክል ተገናዝበው አስበውበት ቢጠቀሙት ጥሩ ነው ብዬ አስባለሁ እኔ በራሴ።
ምእመኑ መጠየቅ አለበት። ግን እኔም የምረዳው ብዙዎችም እንደሚጠይቁት ምንድነው ልክ ዘማሪያን ሲባሉ ከምእመኑ የተሻለ እንደሚያውቁ ስለሚጠበቅ፣ ስለዚህ እነሱ ወይ ደግሞ ከቤተ ክርስቲያኑ የበላይ አካላት መጥተው ካላስተማሩ በቀር ምእመኑ በራሱ ግን ገፍቶ ሄዶ የሚጠይቅበት ሁኔታ በጣም የጠበበ ነው። ምክንያቱም እነሱ ከኛ የተሻለ ስለሚያውቁ ነው አውደ ምሕረት ላይ የወጡት ተብሎ ስለሚያስብ ምእመኑ በቃ ሄዶ ሁሉንም አክብሮ የሚዘመረው መዝሙር ዘምሮ ነው የሚገባው እንጂ ያን ያህል ይሄን በብዛት ሲጠይቁ አንዳንድ ሊጠይቅ ይችላል፣ ግን በብዛት ይሄንን አናስተውልም። ሲጠይቅ ሁሉም በቃ እነሱ እንደሚያውቁ ተደርጎ ስለሚታሰብ በአውደ ምሕረት የቆመ የተሰየመ ይችላል ወይ ደግሞ ያውቃል ከኛ የተሻለ ነው ብሎ ስለሚያስብ ምእመኑ በዚህ ደረጃ ገፍቶ አይሄድም፣ ግን መጠየቅ አለበት።
እንደ አንድ ምእመን ሳስብ ማለት ቤተክርስቲያን ሁሉንም ለማስተማር ዝግጁ ናት። ሁሉንም በእድሜ ከፍላ ኮርስ የምታስተምር ናት። ሁሉንም ነገር ያላት ናት። ስንዱ እመቤት ናት እና ሁሉንም ነገር ለማስተካከል እኔ ከስር ቢሰራ ነው አሁን የምለው ነገር ቢኖር፣ እኛ በፊት ያየነውን ልጅ ሆነን አእምሯችን ላይ የተቀረጸውን ስለሆነ ይዘን የምናድገው ከስር ከህፃናት ላይ ቢሰራ ደስ ይለኛል። እና ወጣቶችም ደግሞ አሁን ያለነው ወጣቶች ይሄ ነገር ወዴት ነው የሚወስደው፣ መዝሙሩ የኛ ነው የኛ አይደለም ብለን እየለየን እና ደግሞ የምንዘምረው ለምንድን ነው? አንዳንዴ ልማድ ሆኖብን ሊሆን ይችላል የምንዘምረው፣ መሄድ ስለለመድን ብቻ ሄደን ዘምረን መምጣት ሊሆን ይችላል። እንደዛ ሳይሆን መሆን ያለበት ከልባችን ተመስጠን ለእግዚአብሔር መስዋዕት እንደምናቀርብ አስበን ብንዘምር ይሄ በተለያዩ ሚዲያዎችም ላይ በደንብ አጽንኦት ቢሰጥበትና የበለጠ ደግሞ ከህፃናት ክፍል ጀምሮ ተማሪዎችን እያስተማሩ ብናሳድጋቸው መልካም ነው ብዬ አስባለሁ።
በነገራችን ላይ በዚህ ዘመን ያለን ሰዎች እድለኛም ነን፣ እድለኛ ያልሆንበትም አለ። እድለኛ ነን ያልኩበት ምክንያት አሁን ያሬዳዊ ዜማ ምን እንደሆነ social media ላይ ብንጠይቅ፣ ጎግል ላይ ወይም የሆነ ቦታ ላይ search ብናደርግ ማግኘት እንችላለን። በዛ መሰረት ደግሞ የተለቀቁ መዝሙሮች ያንን መስፈርቱን የሚያሟሉ ናቸው ወይ፣ የኛን የቤተክርስቲያናችን ያሬዳዊ መዝሙሩን ያሬዳዊ የዜማ ስልቱን የያዙ ናቸው ወይ የሚለውን ጎግል ላይም search አድርገን መምህራኖችን ጠይቀን በዛ መሰረት ራሳችን እንትን ብለን ልክ ናቸው የምንላቸውን መቀበል እንጂ ማንም ዝም ብሎ ደርሶ ያወጣውን መዝሙር ሁላ ልክ ነው፣ ከበሮ ስለተመታበት ብቻ፣ ዋሽንት ወይም የሆነ የቤተክርስቲያናችን የዜማ መሳሪያ ስላለበት ብቻ ልክ ነው ብለን መቀበል የለብንም።
ማስተላልፈው መልእክት እኔ መዝሙር አንድ ፈጣሪን የማመስገኛ መንገድ ነው። ይሄ ለመታየት ሳይሆን አውደ ምሕረት ላይ ለመውጣት ወይም ደግሞ መድረክ ላይ ወጥቶ ለመታየት ሳይሆን ፈጣሪያችን የምናመሰግንበት አንዱ መንገድ ነው። ስለዚህ ከምንም ከሁሉም መጀመሪያ አላማውን ማወቅ አለብን። አላማውን ካወቅን እንሳሳታለን ብዬ አላስብም። ስለዚህ መጀመሪያ ምስጋና መሆኑን ተረድተን ለማን ለህዝብ እርግጥ ነው ህዝብን ወደ ንስሐ መንገድ ለመመለስ ነው። ግን ከዛም በተጨማሪ የምናመሰግንበትን እግዚአብሔርን ነውና ለማን እንደምናገለግል ምስጋናው ለማን እንደሚቀርብ አስበን ለታይታ ሳይሆን ከልባችን ዝማሬያችን ከልባችን አገልግሎታችን ከልባችን ይሁን የሚል መልእክት ነው ያለኝ።
እሺ፣ መጀመሪያ ዘማሪ ለመሆን ለራሱ ገና መዝሙር ለማውጣት ሲታሰብ ለራሱ የኔ ድርሻ ምንድን ነው? መዝሙሩ ምንድነው ትርጉሙ ለኔ፣ ለቤተ ክርስቲያኗም ትርጉሙ ምንድነው? ሌላ ደግሞ እኔ ዘምሬም ለህዝቡ አድርሼ የሚገኘው ጥቅም ምንድነው? ስዘምርስ በምን አይነት መንገድ ነው መዘመር ያለብኝ? እውነት ለስጋ አስቤ ነው ወይስ ለነፍስ አስቤ ነው የሚለው ነገር መታሰብ አለበት። ስለዚህ ሁሉም ዘማሪያን መዝሙር በሚያወጡበት ሰዓት ድምጻቸው ብቻ ስላመረ ሳይሆን ከዛ በስተጀርባ የሚመጡ መንፈሳዊ ተግባራቶችስ እንዴት ናቸው? የነፍስ ጥቅሜስ ምንድን ነው? ለህዝቡስ አድርሼ ያንን ህዝቡስ እውነት ይጠቀማል ወይ የሚለውን ነገር ማሰብ አለባቸው። ስለዚህ ሁሉም ዘማሪያን መዝሙር ሲያወጣ እነዚህ ነገሮች አላማውን ዋና መንፈሳዊ አላማውን target አድርጎ ማውጣት አለበት። ስለዚህ ለእነዚህ ነገሮች ብንጠነቀቅ መልካም ነው።
መዝሙር ትልቅ አመጣጥ አለው፣ ትልቅ መስመር አለው። ውሳጣዊ መንገድን የተከተለም ጭምር ነው። ከዛ ነው የመጣው። ከዛ በኋላ ምስጋናውን ያንን ቅላጼውን ዜማውን በሙሉ ደግሞ የሰው ልጆች ተረከቡ በምድር ላይ። ይህ የመላእክት ዓለም ላይ ስለሆነ የተጀመረው ያ ደግሞ ወደ ምድር ነው የተገለበጠው። ወደ ምድር ኮፒ ተደረገ ማለት ይቻላል ማለት ነው። ያ ደግሞ ኮፒ የተደረገው በዓለም ክፍል ብዙ አህጉር አለ። ከአህጉር መካከል ደግሞ ሀገር አለ። ከሀገር ኢትዮጵያ ናት ይሄን የተረከበችው። ቀጥታ ከመላእክት ነው ዝማሬው የተወሰደው ማለት ነው። ቅዱስ ያሬድ ነው ኢትዮጵያዊ ሊቅ በአምስተኛው ክፍለ ዘመን የተወለደው። እሱ ቀጥታ ዋይ ዜማ ዘሰማዕኩ እመላእክት፣ በሰማይ ከመላእክት የሰማሁት ምን አይነት ዜማ ነው ብሎ እስከ መደነቅ ደረሰ ነው የሚለው። ከዚያ በኋላ መጥቶ እንደሚታወቀው ቀዳሚሃ ለጽዮን ሰማየ ሳረረ ብሎ በሚገርም ቃል ጀመረ። ከጽዮን በፊት እግዚአብሔር ሰማይን ፈጠረ ብሎ በዜማ ሲገልጽ በዘመኑ የነበረው አጼ ገብረ መስቀልም እንደተመሰጠበት ታሪክ ይነግራል ማለት ነው። ስለዚህ ከመላእክት ወደ ሰው ልጆች ነው የተላለፈው ማለት ነው። እንዳልኩ መጀመሪያም ስነ ፍጥረትን ሲፈጥር እግዚአብሔር ሌላው ለአንክሮ፣ ለተዘክሮ፣ ለምግበ ስጋ፣ ለምግበ ነፍስ፣ ለአገልግሎት የተፈጠረ ሲሆን ሰውና መላእክት ግን አገልግለው ዋጋ የሚያገኙ ናቸው። ዝማሬውም የተሰጣቸው ለነዛ ነው። ሌሎቹ ፍጥረታት እነሱ ባወቁት እግዚአብሔር ባወቀ የሚያመሰግኑ ቢሆንም ሰውና መላእክት የሚያደርጉትን ያህል አገልግሎት ግን እግዚአብሔርን የማገልገል እድሉ አልተሰጣቸው ማለት ነው። እና ከመላእክት ወደ ሰው ልጆች ከዛ በኋላ አሁን ሰዎች ከመላእክት የመጣ ዝማሬ ሲዘምሩ ቀጥታ የሚያመሰግኑት ከመላእክት ጋር ነው ማለት ነው። ብቻቸውን አይደለም። ምክንያቱም የነሱ አይደለም፣ የነሱ ብቻ አይደለም፣ መነሻቸው መላእክት ናቸው። ስለዚህ መጀመሪያ የተሰጣቸው ያን ጸጋ ያገኙት መላእክት ስለሆኑ አሁን የመዘመር ጸጋ ያላቸው ሰዎች ሲያመሰግኑ ሲዘምሩ ከመላእክት ጋር ነው፣ ብቻቸውን አይደለም። እንደዚህ ነው አመጣጣችን ማለት ነው። እንግዲህ ዝማሬ እንዲህ ከሆነ የመላእክት ምግብ ለሰው ልጆች ደግሞ የተሰጠ መዝሙረኛው ዳዊትም ባለ መዝሙር ተብሎ የተጠራው ነብዩ ዳዊትም አለ አይደል? ልክ ይሄ ከነቢያት መካከልም እንደዚሁ በኋላ ላይ ያለውን የዝማሬ መልክ ነው እንጂ ብዙ ጣዕመ ዝማሬዎች በነቢያትም ዘመን ነበሩ። ሆኖም ግን ሙሉን ሰፊ የሆነውን የመላእክት ዜማ መቀበል ጋር ተያይዞ ነው። ታዲያ አስቀድሞ ስለ አሁኑ ዘመን ወይም ስለ ቅዱስ ያሬድ ዘመን የተናገረው የሚመስለው የቅዱስ ዳዊት መዝሙር የሚገርም ነገር አለው። ምን ይላል? ወህብስተ መላእክቲሁ በልዑ እጓለ እመሕያው፣ የመላእክትን እንጀራ ሰዎች በሉ ይላል። ይህ ዝማሬ ነው፣ ሌላ አይደለም፣ መዝሙር ነው፣ ምስጋና ነው። ታዲያ ይህን ሰው በቋንቋው እንዴት ነው ማገልገል ያለበት ወይም መዘመር ያለበት? ግጥሙስ ምን መምሰል አለበት ከተባለ መዝሙር ደረጃ አለው። ምንድነው ደረጃው ሲባል ሰው መጀመሪያ በቃላት እግዚአብሔርን የማመስገን እድል ይኖረዋል። በቃላት ከተመሰጠ በኋላ ነው ወደ መዘመር የማደግ እድል የሚኖረው። በየትኛውም ቋንቋ ሊተረጎም ይችላል። ቋንቋ እግዚአብሔርን አያርቀውምም አያቀርበውም። የልብ ንጽህና ነው ለእግዚአብሔር ቋንቋ። ሰው ከእግዚአብሔር ጋር የሚገናኝበት ዋና ቋንቋ ልብ እንጂ ይሄ ልሳናዊ የሆነው ብቻ አይደለም። ከዛ አንጻር ሰው በሚሰማው ቋንቋ የበለጠ ቢዘምር ይመሰጥበታል። ጥሩ ነው። ታዲያ ወደ ቋንቋ የመቀየር እድሉ እንደ ችሎታው ሊቀይር ይችላል። በአማርኛ የተተረጎመውን አንዱ ደግሞ በሌላ፣ በግዕዝ ያለውን አንዱ በአማርኛ ወዘተ እያደረገ ሊተረጉም ይችላል። ያን ሲተረጉም ግን እንዲመሰጥበት እንጂ ለሌላ ጉዳይ እንዳልሆነ ግልጽ ነው። ታዲያ እንደዛ ሆኖ ግጥሙ ምን መሆን አለበት ከተባለ ዝማሬ ምን ማሟላት አለበት? መጀመሪያ ምን ማሟላት አለበት ሲባል መሰረተ እምነትን ሊያስተላልፍ የሚችል መሆን መቻል አለበት። መሰረተ እምነትን ማያደናቅፍ፣ የበለጠ ሊገልጽ የሚችል፣ ሰዎች በቃል እየሰሙ ያሉትን በዝማሬም የበለጠ እንዲሰሙ የሚያጎላ መሆን መቻል አለበት። ሁለተኛ ምግባራዊ መሆን መቻል አለበት። በምግባር ወንጌልን የምናስተምረው አለ አይደለ? ልክ ወንጌል የምታስተምረው ምግባር በዛ በዝማሬ መልክ ማስተላለፍ መቻል አለበት። በቃ በምግባራዊ መልክ ማለት ነው። ሌላው ምን ማቅረብ አለበት? ተነሳሂነትን የሚያሳይ መሆን መቻል አለበት። ሰው በሰራው ኃጢአት እንዲጸጸት፣ እንዲያለቅስ ያ መዝሙሩ ማሳየት አለበት። አራተኛውና መጨረሻ ብዬ ማስበው ምንን ማሳየት አለበት? ጸሎት መሆን መቻል አለበት። ዝማሬው ማለት ነው። ጸሎት መሆን መቻል አለበት። ጸሎት ሲባል ምንድን ነው? ስለ ሀገርም ሊሆን ይችላል፣ ስለ ቤተ ክርስቲያን፣ ስለ አበው፣ በጥቅሉ ስለ ዘመኑ፣ ስለ ወቅቱ እያነሳ ያንን በጸሎት እግዚአብሔርን የሚለምን፣ ያን መዓቱን እንዲያርቅ ምሕረቱን እንዲልክ የሚያደርግ፣ ነፍስ ምድንበትን መንገድ የሚያሳይ፣ ያ ሰው በጸሎት እየተመሰጠበት የሚዘምረው መሆን መቻል አለበት። እነዚህን ማሟላት አለበት። በየትኛውም ግጥም ይግጠም፣ በየትኛውም ያርግ፣ እነዚህን መሰረት መጀመሪያዊው ሐሳባዊው ምስጢራዊ የሆነው ጉዳይ ማለት ነው። ስለዚህ አሁን አንደኛ መሰረተ እምነትን መሰረት አድርጎ ሰው እምነቱን የበለጠ በዝማሬው መልክ እንዲገለጽ በምስጢረ ሥላሴ ላይ፣ በነገረ ስጋዌ ላይ፣ በነገረ ቅዱሳን ላይ፣ በምስጢረ ማርያም ድንግል ማርያም ላይ የሚያሳይ ዶግማን መሰረት ያደረገ መሰረተ እምነትን የጠበቀ ቢሆን የበለጠ ዝማሬው ይጠቅማል፣ ያሰፋል። ሁለተኛ ያልኩት ይሄ ምግባራዊ ነክ ስነ ምግባርን የሚያጎላ፣ ሰው ዝም ብሎ አሁን በተበላሸ ስርዓት ውስጥ ሆኖ ይዘምራል። ያ ማለት ምግባራዊ አይደለም ማለት ነው። እንትኑ ዝማሬው ምግባርን እያሳየው አይደለም ማለት ነው። አንድ ሰው አሁን ማስቲካ እያለመጠ ይዘምራል። ይሄ በጣም ስህተትና ስህተት ነው። ዝማሬውም ግልጽ አይደለም፣ ዘፈን ነው ማለት ነው ለሱ። ስለዚህ ምግባርን እያሳየ የሚዘመር መሆን መቻል አለበት። ካለባበሱ ጋር፣ ካነጋገሩ ጋር፣ ካካሄዱ ጋር የሚሄድ ያን መንፈሳዊ ሕይወት ሊገልጽ የሚችል ዝማሬ መቅረብ አለበት። ሰውን ማዳን ስለሆነ አንዱ ለእግዚአብሔር ምስጋና መቅረቡ እንዳለ ሆኖ ይሄ ማለት ነው። ሌላኛው ተነሳሂነትን ማሳየት አለበት። ሰውየው በኃጢአት የወደቀ ቢሆን ከኃጢአቱ እንዲነሳ ምርኩዝ መሆን መቻል አለበት ዝማሬው።
ሲሰማ ምርኩዝ መሆን መቻል አለበት። ያ ምርኩዝ ሆኖ ነው ያ የሚሰማውን ሰው የሚያድነው። ልክ መጻሕፍትም ለሰው እርዳታ ነው የተጻፉት። ዝማሬውም ለሰው የልብ እርዳታ መነሳት መዘመር መቻል አለበት። በቃ የወደቁት የሚነሱበት፣ የጠፉት የሚመለሱበት፣ በቃ የጠፋው ልጅ የሚገኝበት መዝሙር መቅረብ መቻል አለበት። ይሄን መሰረት አድርጎ ሊገጥም ይችላል። ሌላው ጸሎት ነው ያልኩት። ጸሎት የምንለው አንድ ሰው ይሄ መዝሙረ ዳዊትን ስንመለከት በሙሉ ጸሎት ነው፣ ግን መዝሙር ነው የሚባለው ጸሎት ነው። አድነኒ እግዚኦ እስመ ኀልቀ ኄር፣ አቤቱ ደግሶ አልቋልና አድነኝ። ይሄ ልመና ነው። ለራስ የሚለመን አለ፣ ለሌላው የሚለመን አለ። ጸሎት ነው። በዛው ጸሎት ውስጥ ምን ማሳየት አለበት? ጸሎት የሚባለው ምስጋናም ያለበት ስለሆነ እግዚአብሔርን ያመሰግናል ማለት ነው። ሲደረግበት ይለምናል፣ ሲደረግለት ያመሰግናል። ስለዚህ እግዚአብሔርን የበለጠ ደግሞ የሚያመሰግንበት መዝሙር መሆን መቻል አለበት ጸሎት ውስጥ ማለት ነው። ስለዚህ መለመን ብቻ አይደለም ማመስገንም ነው። ይህን ሁሉ ያጠቃለለ ነው መዝሙር የሚባለው። ስለዚህ መሰረተ እምነትን ያሳያል፣ ምግባራዊነትን ይገልጻል፣ ተነሳይነትን ያስፋፋል፣ ጸሎተኝነትን ያጎለብታል። በዚያ ውስጥ እግዚአብሔርን ማመስገን የሚባለው በዚህ ነው የሚገለጸው። ይህን ሁሉ ያጠቃለለ ነው መዝሙር መሆን መቻል አለበት። ከዚህ የወጣ ግጥም፣ ከዚህ የወጣ መንገድ ከሆነ ግን ለሌላ ዓላማ እንጂ ለሕይወት አይሆንም ማለት ነው። ስለዚህ ይሄን ያካተተ ነው አበው ሲጸልዩበት የደረሱበት ዋናውም ይሄ ነው። ጣዕመ ዝማሬ የሚባል ደረጃ አለው ከአስሩ ማዕርጋት። እንዲያውም የመዝሙር ትልቁ እድገትም ነው። ንጽሐ ስጋ በምንለው ላይ በጣም የሚገርመው ጽማዌ፣ ልባዌ፣ ጣዕመ ዝማሬ ነው የሚባለው። ጽማዌ ማለት ዝምታን መለማመድ ነው። ለብዎ ማለት ምንዘምረውን ነገር ማስተዋል መቻል ነው። ጣዕመ ዝማሬ ማለት ግን በመዘመሩ መደሰት፣ ጣዕም ያለው መሆን በአፍ ላይ ዝም ብሎ ስጋዊ ፈቃድን የሚያነሳሳ ሳይሆን ጣዕመ ነፍስ፣ በጣም በውስጥ ላይ የነፍስ ጣዕምን የሚያሳይ እንዲሆን ይፈለጋል ማለት ነው። እዚህ ጣዕም ላይ ሲደርሱ ነው ቅዱሳንም ቃል የማይጠጉም የሆኑት። በቃ ብለው ብለው አይጠጉትም። እኛ እየሰለቸን ጭምር ግድ ሆኖም ነው የምንጸልየው የምንዘምረው። ይሄ ጣዕመ ዝማሬ የሚባል ሁሉ ያለው ደረጃ ያለው ነው መዝሙር የሚባለው፣ ተራ ነገር አይደለም። በዚህ ዘመን እንደ መዝሙር ሲታሰብ ኦርቶዶክሳዊ መዝሙር እያጣን ነው ማለት ይቻላል። ይሄ በጣም አሳሳቢ ነው። አንደኛ ለመዝሙር የሚመጥኑ ያን መዝሙር ለማቅረብ ራሳቸውን የሚያዘጋጁ ሰዎች ያስፈልጋሉ። በቃ ሁሉም ሰው ሊዘምር ይችላል። ሁሉም ሰው ሲዘምር ግን መዝሙር ሊከፈል የሚችለው በሁለት መንገድ ነው። ግላዊና ህብረታዊ ሊኖር ይችላል። ግላዊ ማለት በረሃ ያለ የወደቀ መነኮስም ዘማሪ ነው። የሚዘምረው ግን በውስጡ ነው። እንባው መዝሙር ነው። እያለቀሰ ጭምር ነው የሚዘምረው። ያ ልቅሶ ጸሎቱ ዝማሬ ነው። ተመስጧዊ ነው። ውስጣዊ የሆነ የግሉ የጸጸት ንስሐ ይዘምራል። የንስሐ ህይወት በመፈለግ ይዘምራል። አንድ ኃጢአተኛ ተነሳሂ በልቡ ቢያለቅስ ዝማሬ ነው። በቃ በውስጡ እግዚአብሔርን ይቅር በለኝ እያለ የሚለምነው በሙሉ ይሄ ዝማሬ ነው፣ ሌላ አይደለም። እግዚአብሔርን የማመስገን ውስጡ ደግሞ ይቅር በለኝ በሚለው ይቅር ባይ በሆነው ደግሞ እስከዚህ ያቆየኝ እያለ ምስጋና ያለበት ነው። ስለዚህ መዝሙር እንደ ግላዊ ስንመለከት አንድ ሰው በግሉ ቤቱም ሆኖ ስራ ቦታም ሆኖ የትም ሆኖ በውስጡ ሊዘምር ይችላል። ይሄን ማንም ተዘክሮ ስለሆነ ማለት ነው። እግዚአብሔር የሚሰማው መዝሙር በውስጥ ያለም ጭምር ነው፣ በውጭ ያለ ብቻ አይደለም። ስለዚህ ይሄ እንደ ግል ጸሎትም ሰዓት ላይ የሚዘምረው ይኖራል አፍ አውጥቶ። ይሄ እንደ ግል የሚታይ ነው። ይሄ ለመጨፈርም አይመችም፣ ለመዝለልም አይመችም በግሉ የሆነ ሰው። ምክንያቱም የበለጠ ወደ ውስጡ ነው የሚገባው። ሰው ወደ ውስጡ ከገባ ደግሞ አይዘልም። ወደ ውጭ ሲወጣ ነው የሚዘል። ሰው ወደ ውስጥ ሲገባ እውነተኛ ይሆናል፣ ወደ ውጭ ሲወጣ ውሸተኛ ይሆናል። ወደ ውስጥ ሲገባ ጽድቅን ይቋጥራል፣ ወደ ውጭ ሲወጣ ኃጢአትን ነው የሚቋጥር። ሰው ወደ ውስጥ በተመለከተ ቁጥር ተነሳይነቱን፣ ለጽድቅ ያለው ናፍቆቱ፣ ለክርስቶስ ያለው ፍቅሩ መገለጫ መስመር ነው የሚያገኝ። ወደ ውጭ በወጣ ቁጥር ደግሞ ወደ ዓለም ነው የሚቀላቀል። ዓለም ውስጥ እንዳትገባ የሚጠነቀቀው ወደ ውስጥ በመግባት ቀድሞ ነው። ወደ ውጭ ከወጣ ግን ዓለምን ይዞ ነው ወደ ውስጥ የሚገባው። ልግባ እንኳ ቢል ከውጭ አጠራቅሞ ስለሚመጣ ማለት ነው። ስለዚህ በግል ዘማሪ ቢፈጠር ሰው ያ በግሉ ሕይወቱን የሚያስተካክልበት የውስጥ ከክርስቶስ ጋር የሚገናኝበት ዝማሬ ሊኖረው ይችላል ማለት ነው። ሌላው በቤተ ክርስቲያናችን ህብረታዊ ዝማሬ አለ። ያ ማለት የግል ጸሎት የህብረት ጸሎት እንዳለን ሁሉ ማለት ነው። ስለዚህ ይህም ቤተ ክርስቲያን በማህሌት በኩል አባቶቻችን የቅዱስ ያሬድን ዜማ እያሰሙ የመጡበት አንድ ዝማሬ አለ። እንደዚሁ ደግሞ ያን የቅዱስ ያሬድ ደግሞ የተማረ ብዙ ስለሌለ ደግሞ በቻለው በቋንቋው ያመስግን በሚል ደግሞ ሌላ የአማርኛ ግጥሞች ደግሞ ተገጥመውለት ደግሞ በህብረት መዘመር ይኖራል። ታዲያ አሁን እነዚህን ተከትሎ ነው ክፍተት የሚመጣው። እነዚህን ተከትሎ ነው። ሰው ላበላሽ ብሎ ላያበላሽ ይችላል። ሳያቅ ግን ያጠፋል። ሳያቅ እውነት እየመሰለው ደስታ እየመሰለው ልክ ልባችን የሚፈልገውን ሁሉ በመከተል ይጠፋል። ታዲያ በዚህ ዘመን የምንመለከታቸው ክፍተቶች ምንድን ናቸው ከተባለ በጣም በሚገርም አንደኛ የጋራ እስከ መሆን የደረሰ ስህተት የምንመለከተው ገደብ የለው። ይሄ የኛ ነው፣ ይሄ የባዕዳን ነው የሚል ነገር የለው። ደንበር እየፈረሰ ነው። በቃ ዝም ብሎ ደንበር ማፍረስ። ደንበር ማለት ምንድን ነው? ኦርቶዶክሳዊ አዘማመር፣ ኦርቶዶክሳዊ ውዝዋዜ፣ ኦርቶዶክሳዊ አሸባሸብ፣ ኦርቶዶክሳዊ አረማመድ፣ አካሄድ የሚባል የራሱ ይሆናሉ። ይሄን ደንበር ማፍረስ የሚፈልጉ አካላት እኛ ጋር የተቀላቀሉ ይመስለኛል ባጭሩ። ያ መሆኑ የሚታወቀው ደግሞ ተው ሲባል ማይተው መሆናቸው ሲታይ ነው። ስራ ሲበላሽ አንድ አማኝ ተው ከተባለ ይተዋል። ቀኖና ሲጣስ ተው ሲባል ይተዋል። የማያምን ሰው ግን አይተውም። አለማመኑ የሚታወቀው ደግሞ ባለመተው ነው። በቃ እኔ እያጠፋ ነው ከተባልኩ መተው አለብኝ። ህብረታዊ የሆነች ቤተክርስቲያኗ የምትለኝን መስማት አለብኝ። ደስ ስላለኝ እኔ ማድረጉ ብቻ አይደለማ። ማይፈቅድ ከሆነ መተው አለብኝ። በእሷ ነው መለኪያዬ፣ የምለካው በእሷ ነው እንጂ በእኔ አይደለም የሚለካው። እኔ ድምጽ ስላለኝ በመዘመር፣ እኔ እንቅስቃሴ ስለምችል በመዘመር እንደዛ አይለካም። ትክክል አይደለም ከተባለ በአባቶች መተው ያስፈልጋል። ይሄ ገደብ አልባ ሆኗል። ገበሬና ገበሬ ደንበር ያርሳሉ። አንዱ ደንበር ካፈረሰ ደም በደም ነው የሚሆኑ፣ ሰዎች ይጣላሉ። ምክንያቱም ደንበር አፍርሶ ነው፣ ሌላ ነገር አይደለም። ደንበር ማፍረስ አይገባም ነው። አሁንም በዓለም ላይ ዓለም ጋር የምትዋጋ አንዲት የእውነት አምድ የሆነች ቤተክርስቲያን አለች። እሷ ደግሞ የምታስተላልፈው የትምህርት መንገድ አላት፣ የዝማሬ መንገድ አላት፣ የጽህፈት መንገድ አላት። እነዚህን ደንበሮች የሚያፈርስ ከመጣ ቤተክርስቲያን ምን ትላለች? ትለያለች፣ ሁላ በቃ ትለያለች። እስከዚህ ድረስ የሚሄድ ጉዳይ ነው። ነገር ግን አይመስልም። አሁን አንደኛ ከመዋቅር መላላትም አንጻር ይሄን የሚጠብቅ አካል የሚያስከብር አካል አልተሾመላትም። ሰንበት ትምህርት ቤት በሚል ተመሰረተ፣ ጥሩ ነበር ወጣቱን ለመያዝ። ነገር ግን መልሶ ከዘፈን ያጣውን በመዝሙር ያገኘዋል ስሜቱ። ስለዚህ አንድ ሰንበት ተማሪ ነኝ ያለ ሰው ትክክለኛ ጣዕመ ዝማሬው ገብቶት የሚዘምር እንዳለ ሁሉ ደግሞ ዘፈን ይፈልግ የነበረው ያን ዘፈን ትቶ ወደ መዝሙር መጥቶ ጣዕሙን በመዝሙር ያገኘዋል፣ የዘፈኑን ጣዕም። ምክንያቱም ስሜት ቀስቃሽ የሆኑ እንቅስቃሴዎችን እያደረገ ከሆነ ዘፈን ምን አስፈለገው? ምክንያቱም ጊታር አምጥቶ ጊታር መደርደር ከተቻለ፣ ክራር መደርደር ከተቻለ፣ አሟቂ የሚባሉ ነገሮች መንታሮ ተተክሎባቸው ስሜትን ቀጥታ ወደ ዓለማዊነት የሚዘፍቁ መንፈስን የማያድሱ የሚያበላሹ ነገሮች መጥተው እነሱ ላይ መሳተፍ ከቻለ የግድ ዘፈን ላይ ሄዶ መዘፈቅ ላይጠበቅበት ይችላል። ከዛ ያዳን መስለን ተመልሰን ሌላ ዘፈን ውስጥ እየከተት ነው እንደሆነ ግልጽ ነው ማለት ነው። ስለዚህ ደንበር እየፈረሰ ነው። ይሄ ካሁኑ መቆጣጠር ያልቻለ ሰው ነገ መቆጣጠር አይችልም። ለምሳሌ አሁን በፕሮቴስታንት ላይ የምንመለከታቸው ክፍተቶች ምንድን ናቸው? በዝማሬ በኩል ዝም ብለን ስናይ ሌላውን የእምነት መስመር ትተን ዝማሬ ላይ የምናየው ምንድነው? ዳንስ አይደል የምናየው? ያ ዳንስ ቀስ ብሎ የመጣ ነው። በአንዴ አይጀምሩትም፣ ይፈሩታል። እምነት አለን ይመስልና ይፈሩታል። እኛም አሁን ኦርቶዶክስ ነን እያልን ስንፈራ የነበር፣ አሁን ግን የቅዳሴ ማሳረጊያ እስኪሆን ድረስ ደርሷል። ምኑ በቃ ዘፈን መሰል ዝማሬ፣ ስሙ ዝማሬ ግን ዘፈን የሚሆን በጣም አደገኛ ነው። ይሄ በጣም አደገኛ ነው። አንደኛ ሰው ከመስመር ሲወጣ አይታወቀው። ከመስመር የወጣ ሰው መስመር ውስጥ መኖሩን ነው የሚያስበው እንጂ ከመስመር መውጣቱን አያውቅም። ስለዚህ ገደብ የለሽ የሆነ መስመር እየተከተልን እንደሆነ ነው የሚሰማኝ። ይሄ በጣም ማንኛውም ሰው ቆም ብሎ ሊያስብበት የሚገባ ነገር ነው እንጂ አንደኛው አንዱን የሚነቅፍበት አንደኛው አንዱን የሚልበት አይደለም። መሰረታዊ ጉዳዩ ማለት ነው። በቃ ስህተት ያለበት ሁሉ ታው ለምን የሚባልበት እንጂ እኔን ለመንካት ነው፣ እኔን ለመስደብ ነው፣ ለምን እንዲህ ተባልኩኝ እያለ የሚያኮርፍም ካለ አሁንም እምነት አይደለም። ይሄም አይደለም። ስህተቴ ከሆነ ማስተካከል ነው ያለብኝ። በቃ ለቤተክርስቲያን አይበጅም ከተባለ መስማት ነው ያለበት ሰው ምንም ማለት ነው። ስለዚህ ከዚህ አንጻር ገደብ የወጣ በጣም አደገኛ የሆነ መንገድ እየተከተልን እንደሆነ ነው። ቅዱስ ጳውሎስ በቆሮንቶስ መልእክቱ አንደኛ ላይ 14 ላይ ወኩሎ ግበሩ በሕግ፣ ሁሉን በስርዓት አድርጉ ይላል።
ሁሉን በስርዓት አድርጉ። ምን ማለት ነው? ሁሉን በስርዓት አድርጉ ማንኛውንም ነገር ነው አይደለም። ዝማሬን ያህል ትልቅ ጉዳይ አበላል፣ አካሄድ፣ አለባበስ፣ አነጋገር እኒህ ሁሉ ስርዓት ይፈልጋሉ። አይደለም እግዚአብሔር ለማመስገን የሚቀርብ ሰው ይቅርና ማለት ነው። ስለዚህ አሁን ወጥ የሆኑ በጣም ድፍረት የሚሞላባቸው መንፈስ እግዚአብሔርን የማያስተናግዱ ልክ መንፈስ ሰይጣን አብሮ እንዳለ ጭምር የሚሰማ አይነት ስሜት ውስጥ የገባን ይመስለኛል። አሁን ምንድነው መደረግ ያለበት እንደ ቤተ ክርስቲያን ለሚለው በሰንበት ትምህርት ቤቶች፣ በማህበራት፣ በጥቅሉ በቤተ ክርስቲያናዊ ሕይወት ውስጥ የሚንቀሳቀሱ የዝማሬ አካላት የሚነጋገሩበት አውድ ቢከፈት፣ በዛ ላይ ደግሞ ቤተክርስቲያኗ የበለጠ ቤተክርስቲያናችን ያመነችበት ያሬዳዊ ዜማ መለኪያ ስላለ በዛ መልክ ሊቃውንቱ የዜማ ምሁራኑ ስላሉ በነዛ እየተለካ የሚወጣበት፣ እኔ ስቼ ከሆነ ይቅርታ በቃ ከፍላጎት የምወጣበት ይሄ ሆኖ እንደ ግል ከሚደረጉ ወደ ስህተት መንገድ ያመሩ ነገሮች ካሉ ገና በእንቅጩ መመለስ፣ ሁሉ ፈቃደኛ መሆን፣ በቃ የግል ትዕቢት አያስፈልግም። ቤተክርስቲያን ውስጥ አሁን ትዕቢት አይሰራም። ጥሩ አድርገን ራሱ አበላሽታችኋል ካሉ መፍራት ያስፈልጋል። እንኳን አይደለም እያጠፋን ማለት ነው። ስለዚህ ከዚህ ቢለቅ ሰው ዝም ብሎ ድምፅ አለኝ እንደፈለግኩ ነው ከማለት ምን ከራሱ የሆነ ምንም ስለሌለው ሰው ከራሱ የሆነ እኮ የለው። ድምፁም ይዘጋል፣ ምላስም ይቆረጣል፣ ዓይንም ይጠፋል፣ መልክም ይረግፋል። ከራሱ የሆነ ምንም ሳይኖረው ሰው መታበይ አይችልም። ከዛ አንፃር ትዕቢቱን ትቶ ሁሉም በያለበት እንደ መዋቅሩ መነጋገር፣ ማስተካከል፣ በቃ ከትዕቢት ነፃ ሆኖ በትህትና በፍቅር ማውራት የመጀመሪያ ነው። ከዛ በኋላ ደግሞ ከአባቶች የሚጠበቀው ደግሞ እንደ ሲኖዶስም ጭምር ጉዳይ ሆኖ መነሳት፣ በየአውደ ምሕረቱ የሚደረገው የደብር አለቆችም ደግሞ ያንን በየቤተ ክርስቲያናቸው ገደብ መጣል፣ በቃ ወጣ ያለ ነገር ሲሆን ተውት ማለት እስከዚህ መለመድ መቻል አለበት። ተው ሲባል ዘማሪዎች ደግሞ መስማት እንዲህ እያለ ገደብ ሰጥቶ መሄድ ካልተቻለ ለየቤተ ክርስቲያኑ እንዲደርስ ጭምር የተወያዩበት ያ ነገር እንዲሆን መጀመሪያ ውይይት ይቀድማል። የውይይት ጭብጡ ሀሳብ ደግሞ ለሁሉ እንዲደርስ ማድረግ፣ ይሄ በዘማሪያንም የዝማሬ መንገዱን የሚከተሉ ሁሉ ይሆናል። በምዕመናን በኩል እስከተባለ ምንሰማው ሁሉ ዝም ብሎ ከመጠጣት ቢታገሉ፣ አሁን እንደው ከመጠጣት ቢታቀቡ ምዕመናን መንፈሳዊ የሆነውን መለየት የሚችሉበት አቅም ቢፈጥሩ፣ በየቤተ ክርስቲያኑ ቅዳሴ ከተወጣ በኋላ የሚያደነዝዘውን ነገር ቢቻል ምዕመኑ አቁሙ ማለት ቢችል በጣም ደስ ይላል። መጠበቅ መቻል አለበት። አውደ ምሕረቱን ራሱ ሳይወድ ዝም ብሎ አጨብጭቦ ይወጣል። ሳይወድ ለምን ሀሳብ መስጠት፣ ከሰው ጋር መነጋገር፣ ከአለቃ ጋር መነጋገር፣ ከዘማሪዎች ጋር መነጋገር፣ ይሄ ይሄ ከእምነታችን አንጻር እየጎዳ ነው ብሎ አስተያየት መስጠትና መነጋገር አለበት። እጭ እንዲያደርጉት እያለ ጥሎ ቢሄድ መልሶ የመዳን በሩን እያጣ ነው። ምክንያቱም የሚድንባት ቤተክርስቲያን ናት። ያለ ቤተክርስቲያን መዳን አይቻልም። ቤተክርስቲያን ለመናፍቃን አስረክቦ እየወጣ ከሆነ ምዕመኑም ስህተት ነው፣ ትክክል አይደለም። የቀድሞ ምዕመናን እኮ እየተማሩ ጳጳሱ ቁሞ ምንፍቅና ሲያስተምር ነው አቁም ያሉት። ያሁኑ ግን አንድ ዘማሪ እንኳን ተው ማለት አይችልም። ሳይወድ እየተናደደ ቤተ መጫወቻ ሆነች ምናምን እያለ ይወጣል። ታዲያ መጫወቻውን ማስተካከል ያለበት እሱ ነው። ምድንበት ስለሆነ አንተ ለማዳን ያለብህ እንግዲህ ምዕመን ነኝ ካልክ ማለት ነውና እሱን እሱን ማድረግ መቻል ያስፈልጋል ማለት ነው።
ክቡራትና ክቡራን ተመልካቾቻችን ተከታተላችሁ የምትገኙት ሳምንታዊ የሕይወት መርሃ ግብራችን ነው። እንግዲህ የማህበረ ቅዱሳን ቴሌቪዥንን ምርጫችሁ አድርጋችሁ ስለምትከታተሉ ከልብ እናመሰግናለን። እንግዲህ ከኦርቶዶክሳውያን ምዕመናን ጋር ዞር ዞር እያልን ቅኝት አድርገናል። ያላቸውን ምልከታ አጋርተውናል። እነሱም ለዛሬ ያዘጋጀንላችሁ መርሃ ግብራችን ይሄን ይመስላል። በመርሃ ግብሮቻችን ላይ እንግዲህ ሀሳብ አስተያየት ካላችሁ ከስር በምትመለከቱት አድራሻችን ታደርሱን ትችላላችሁ። ለዛሬ የነበረን መርሃ ግብር ይሄን ይመስላል። ጥሩ ቁም ነገር እንዳገኛችሁበት ተስፋ እናደርጋለን። እናንተም በዝማሬ አገልግሎት ላይ የታዘባችሁትን፣ ያያችሁትን፣ የቃኛችሁትን ነገር ከስር ባለው አድራሻችን ታደርሱን ትችላላችሁ ማለት ነው። ይህን መርሃ ግብር በድጋሜ ዜማ ወጥበብ ዘማህበረ ቅዱሳን በተሰኘው የዩቲዩብ ቻናላችን ማግኘት ትችላላችሁ። Like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ መንፈሳዊ ግብዣችን ነው የሚሆነው። ሳምንት በሌላ መርሃ ግብር እስከምንገናኝ ድረስ እኛ ከወዲሁ እንሰናበታለን። እስከ ሳምንት ቸር እንሰንብት።
ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሣየጠነ መንግሥት